ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሰሜን ሸዋ ዞን ሲያደብርና ዋዩ የሚገኙ መምህራን ቅሬታ አቅርበዋል። ቅሬታቸው ደግሞ በየዓመቱ ሰኔ 22 ቀን የሚከበር በዓል አለም። ከዚህ ጋር ተያይዞ መንግስት የሚበጅተው በጀት አለም። ነገር ግን በኮሮና ምክንያት በሚል ባለፈው ሰኔ በዓሉ አልተከበረም። ያ በጀት ደግሞ የት እንደወደቀ አድራሻውን በትክክል ማወቅ አልቻልንም በሚል ቅሬታ አቅርበዋል። ይህን ቅሬታ መሰረት በማድረግም እስከ ወረዳ ትምህርት ጽሕፈት ቤት ከዛም የመምህራን ማህበር እንዲሁም ደግሞ ወደ ቅሬታ ሰሚ ጽሕፈት ቤት ሁሉ አቅንተው እንደነበረ ነው የገለጹት። ነገር ግን ይህን ቅሬታ ምላሽ የሚሰጠን አካል አላገኘንም የሚል አቤቱታ አቅርበዋል። ለአማራ ሚዲያ ማዕከል ነው ያቀረቡት። የአማራ ሚዲያ ማዕከል ደግሞ ያው የሲያደብርና ዋዩ ወረዳም የህዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ የሆኑትን አቶ ዮሐንስ ግርማን በቀጥታ የስልክ መስመር አግኝቷል። እሳቸው የሚሰጡትን ምላሽ የምንከታተል ይሆናል። እኔ አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ዮሐንስ ግርማ?
እሺ፣ ጤና ይስጥልን። እንግዲህ ያው ቅድም እንደተገለጸው ከዚህ ከመምህራን ቅሬታ ጋር ተያይዘው ትክክል ነው። መምህራኖች በየዓመቱ ሰኔ 22 ላይ ከሙያቸው አንጻር፣ ሙያውም ክብር የሚገባው ሙያ ከመሆኑ አንጻር የሽልማት ፕሮግራም ተይዞ በጀትም ተይዞ ድጋፍ ወይም ደግሞ ሽልማት የማበረታቻ እውቅና ይሰጣቸዋል። ከዚህ ጋር ተያይዞ ደግሞ በዘንድሮ አሁን ከኮረና ከመጣ ወዲህ ተያይዞ አንዱ ችግር የነበረው እንዲህ ተቀራርቦ አዋጁም ከመታወጁ ጋር ተያይዞ ተቀራርቦ ያለውን ነገር ሽልማቱንም ለመስጠትም ያልተቻለበት ሁኔታ ነው ያለው። በሌላ በኩል ደግሞ መምህራኖችም በዛ በወቅቱ በዚህ ሰዓት ማለት ነው ከኮሮና ጋር ተያይዞ ስራ ቦታ ላይም ስላልነበሩ እነሱንም አግኝቶ ሽልማት ፕሮግራም ለማክበር አልተቻለም። ይህም ሆኖ ዞሮ እንግዲህ ወቅቱ አስቸጋሪ ከመሆኑ አንጻር ለዚህ ዓላማ ተብሎ የተበጀተው በጀት በቀጥታ በዛ ጊዜ ያው ሰው ለሕይወቱ የሚያስብበት የሚጨነቅበት ጊዜም ከመሆኑም በላይ ሌሎችን ከመርዳትም አንጻር ተብሎ በጀቱን ለሌሎች ስራዎች ለማዋል ጥረት የተደረገበት ሁኔታ ነው ያለው። እነሱም አሁን ወደ ስራ ከገቡበት ጊዜ ጀምሮ ለእኛ ተብሎ የተያዘው በጀት የት ደረሰ በሚል ማለት ነው ቅሬታ ለማቅረብ ተሞክሯል። እኛም የቀረበውን ቅሬታ ከሚመለከተው አካል ጋር በጋራ ማድረግ በተለይ መምህራኖችን ማወያየት አለብን በሚል የጋራ በማድረግ በየትምህርት ቤታቸው በስራ ቦታው ለማወያየት ጥረት ተደርጓል። ሆኖም ግን ከተወያዩም በኋላ የተወሰኑት መምህራኖች ደግሞ አይ ይሄ ቅሬታ እስከ መጨረሻ ድረስ ገንዘብ የት እንደደረሰ ለምን አላሳወቁንም የሚል ለእኛ ጽሕፈት ቤት ለማቅረብ ሞክረዋል። እኛም ደግሞ ምንድን ነው ከተወያያችሁ መግባባት ላይ ከደረሳችሁ ምንድን ነው ያቀረባችሁት ብለን እኛም እነሱንም ከእነሱም ጋር የጋራ ለማድረግ ጥረት ከተደረገ በኋላ በጀቱ ምን ላይ እንደዋለ ሂሳቡ ኦዲት ተደርጎ ይሰጠን የሚል ነው መጨረሻ ላይ ወደ ማጠቃለያ የመጡት ማለት ነው። እንግዲህ ምናልባት ከበጀት ጋር ተያይዞ ስልጣን የተሰጠው አካል አለ። ስልጣን የተሰጠው አካል ነው ኦዲት ማድረግ የሚችለው። ከነሱ በኩል ደግሞ የተሰጠው ምላሽ ይኖራል። ይህንና እንደ ጥቅል ደግሞ በጀቱ ምን ላይ ዋለ የሚለውን የእኛ ስልጣን ባለመሆኑ እኛ ደግሞ በጀቱን ኦዲት አድርገን እንትን ለእናንተ መስጠት አንችልም። ዞሮ ተወያይተን የጋራ ድምዳሜ ላይ መድረስና ለምን ዓላማ ዋለ የሚለውን በውይይት ያጋጠመውን ችግር መፍታት ተገቢነት ስላለው በዚህ እንድትይዙ ብለን ነው እኛም እንግዲህ የጋራ ያደረግነው። ዞሮ ዞሮ የተወሰኑት አብዛኞቹ ያው reality ውን ሲያውቁ ወደ መተማመኑ ላይ ደርሰናል። የተወሰኑት ደግሞ በዚህ አጋጣሚ የፖለቲካውን እንትን የመንግስት ስራውንና የፖለቲካውን ideology አደባልቀው ብዙ ነገር እንትን ትንታኔ ለመስጠት የሞከሩ አሉ። አንዳንዴ ውስን ሰዎች ማለት ነው። አይ ይሄ ትክክል አይደለም፣ የኛ በጀት እንዴት ይነሳል? መነሳትም የለበትም፣ ከአንደኛው በጀት ኮድ ወደ ሌላኛው በጀት ኮድ እንዴት ይሄዳል የሚልም እንትን አለ። ይሄ ደግሞ ትክክል ካልሆነ እንግዲህ በደንብ ተገምግሞ ምላሽ ይሰጣቸዋል። ዞሮ ዞሮ ለዚህ ዓላማ ነው የዋለው የሚል ነው ከእኛ ጋርም የተመለሰላቸው።
ግን ውስን ሰዎች ደግሞ የራሳቸውን ሀሳብ ለማንጸባረቅ የሚሞክሩ ግለሰቦች አሉ፣ የተለዩ ማለት ነው።
መልካም አቶ ዮሐንስ፣ ምናልባት እንግዲህ ያው የእነሱን ቅሬታም እያነሳሁለት ቢሄድ ጥሩ ነው። እርስዎ ማብራሪያ ሰጥተዋል። በአጠቃላይ እነሱ ያነሱት ቅሬታ ምንድን ነው? እስከ ጽሕፈት ቤቱ ድረስ መጥተው ይህን ቅሬታ አቅርበዋል። የእርስዎ ወይም ደግሞ የተቋሙ ባለሙያ የሆኑ የህግ ባለሙያ ይዘውታል ጉዳዩን። እሳቸውም የሄዱበት ርቀት እንዳለም ከእሳቸው አንደበትም የሰማነውና ለማረጋገጥ የሞከርንበት ሂደት አለ። እነዚህ ቅሬታ አቅራቢዎችም ቢሆን ቀላል ቁጥር አይደለም ያላቸው፣ የተወሰኑ አልመሰሉኝም። ምክንያቱም ስም ዝርዝራቸውን በሙሉ ወደ እኛም ስለደረሰ ማለት ነው። አጠቃላይ ወደ 6-7 የሚሆኑ ትምህርት ቤቶች ናቸው አሁን በቅርብ ያሉት እንኳ በደነባና በዛው በወረዳው ውስጥ ያሉ ማለት ነው። ያቀረቡት ቅሬታም ለእኛም የደረሰበት ሂደት ነው ያለ። እነዚህ ቅሬታዎችን መመለስ ያለበት አካል አለ። አንደኛው የህዝብ ቅሬታ ሰሚ ተቋም ነው። ይህ ጽሕፈት ቤት ደግሞ ይህንን ቅሬታ በአግባቡ ፈቶ ምላሽ መስጠት ሲገባው፣ ነገር ግን ባለሙያው የሄዱበት ርቀት እንዳለ አሳውቀዋቸዋል፣ ለመምህራን ማለት ነው። ሄጄ ሄጄ የቆምኩበት ዋነኛ ምክንያት እኔ መመሪያና ደንቡን ተከትዬ ነው የሄድኩት። ይህን መመሪያና ደንብ ተከትዬ ቢሄድም ግን መጨረሻ ላይ ኃላፊው ከልክለውኛል፣ ማህተምም እንዳይደረግ ተከልክሏል። በደብዳቤ ጽፌ ለማሳወቅ ፈልጌ ነበርኩ፣ ያ ነገር እንዳይሆን ነው የተደረገው የሚል ቅሬታ ነው የቀረበው። እነሱም ይህንን ሀሳብ ተጋርተውታል። ምክንያቱም መጥተው ከእርሶ ቦታ ደርሰው እርሶም ደግሞ ጥሩ የሆነ ምላሽ እንዳልሰጧቸው አድርገው ነው የገለጹት። ተመለሱ ውጡ የሚል አይነት ምላሽ እንደሰጧቸው ነው የገለጹት። ስለዚህ ሂደቱን እንዲታፈን የመፈለግ አዝማሚያና ፍላጎት አሳይተዋል ነው በእርሶ ላይ የተነሳው ቅሬታ፣ እንዳይገለጽ የመፈለግ የሚል ነው።
አዎ ትክክል ነው። እኛ እንግዲህ ይሄ ነገር መነሻው ምንድን ነው? ጥያቄው ትክክለኛና ትክክለኛ ጥያቄ ከመሆኑም አንጻር ምናልባት እኛ በመመሪያ ቁጥር 179 2011፣ በደንብ ቁጥር 179 2011፣ መመሪያ ቁጥር 2 2012 የሚለው ምንድን ነው? የሂሳብ ስራዎችንና የኦዲት ስራዎችን ቅሬታ ጽሕፈት ቤቱ አያዩም ይላል። ግን ደግሞ ለህዝብን ለማገልገል እስከተቀመጥን ድረስ ምንም እንኳን እኛ ባናይም የቅድመ ሁኔታ ስራዎችን መስራት ደግሞ ይጠበቅብናል የሚል እምነት አለን በእኛም እንደ ተቋም ማለት ነው። ስለዚህ ምንም እንኳን ሂሳቡን ገብተን ኦዲት ማድረግ ባንችልም፣ ስልጣኑ ለእኛ ባይሰጠንም፣ ነገር ግን መምህራኖች ያነሱት ቅሬታ ትክክል ነው። የቅድመ ዝግጅት ስራ በተለይ መምህራኖችን በአካል ቀርበው የሚመለከተው አካል ከትምህርት ጽሕፈት ቤት እስከ ዋና አስተዳዳሪ ድረስ ቀርበው ማወያየት አለባቸው። ሂደቱን ጠብቀው ምንድነው ችግሩ፣ ለምንስ ዓላማ ዋለ የሚለውን አንደኛ የበጀት ግልጸኝነት አስተዳደር ምክር ቤቱም ሲያነሳ እንዴት ማንሳት እንዳለበት የግንዛቤ ፈጠራ ስራ መሰራት አለ። ከዛ ውጭ ደግሞ እነኚህ መምህራኖች የሚቀርጹት ትውልድ ነው፣ የአእምሮ የልማት ስራ ነው። ይሄን ደግሞ በግልጽ ተማምነው አንድ ውሳኔ ላይ መደረስ ግድ ስለሚል ይሄን ነገር አወያይታቸው አንድ ውሳኔ ላይ መድረስ አለባቸው ብዬ የመጀመሪያው ቅድመ እንትን ስራ የተሰራበት ሁኔታ ነው ያለው። ከዚህ በመቀጠል ከኔ ባለሙያ በኩል ያለው ምንድን ነው፣ ሂሳቡን ቀጥታ ፋይናንስ ሄጄ ኦዲት ላድርግ ነው ትልቁ ከኔ ጋር ማለት ነው። ሂሳብ ደግሞ እኛ በደንብ ቁጥር 179 2011 እና በመመሪያ ቁጥር 2 2012 በግልጽ የተቀመጠው የሂሳብ ስራ ለኦዲት የተተወ ነው። በቅሬታ ጽሕፈት ቤት ከማይታዩ ተግባራት ውስጥ አንዱ የሂሳብ ስራ ወይም የኦዲት ስራ ነው ይላል። በዚህ ልክ ደግሞ እኛ ማየት አንችልም። እኛ ይሄን ማየት ስለማንችል ይሄን ጉዳይ እኛ አናይም፣ የሚመለከተው አካል ያያል በዚህ ነው እንጂ ምናልባት እንግዲህ በዚህ ጊዜ በትልቁ በነገራችን ላይ እኔም ከዚህ በፊት መምህር ነበርኩና መምህራኖች ያቀረቡት ጥያቄ ትክክል አይደለም የሚል እምነትም የለኝም። አልፎ ተርፎም እንዲሁም ትክክል ካልሆነ በጋራ መታገል አለብን የሚል እንትን ነው። ነገር ግን ሁላችንም የምናውቀው በዛ ሰዓት እንግዲህ አዋጁ ወጥቶ ነበር እና ከአራት ሰው እንኳን መሰብሰብ በማይችልበት ሰዓት ወይም ጊዜ ይሄ በጀት ተነስቶ አስተዳደር ምክር ቤቱ ነው በጀቱን አንስቶ ለሌላ ዓላማ ለሌላ ልማት ያዋል ያለው ነገር በእኔም እውቅና የማውቀውም ይሄ ነው። ሆኖም ግን በጀቱ በእርግጥ ለልማት ቢውልም መምህራኖቹ ያነሱ ጥያቄ ትክክልና ትክክል ነው። በቂ ምላሽ መሰጠት አለበት። በቂ ምላሽ ደግሞ የሚሰጠው ቁጭ አድርጎ በማወያየት ሲሆን፣ በሌላ በኩል ደግሞ እኛ ደግሞ የኦዲት ስራ ስለማንሰራ ይሄንን የኦዲት ስራውን እኛ ማየት አንችልም የሚል እንጂ ወደ እነሱ የጠየቁት ጥያቄ ትክክልም አይደለም የሚል እምነትም አንደምታም የለኝም በእኔም በኩል ማለት ነው።
ምናልባት እንግዲህ ምን መሰሎት፣ ወደ እርስዎ ያቀራረቡት ዋነኛ ምክንያት አንደኛ በዛ በአስተዳደር ምክር ቤቱ ላይ የተወሰነውን ውሳኔ እነሱም ያነሱት ነገር የሂሳቡ ባለቤትም ነን ነው። እነሱም እኛም የሂሳቡ ባለቤቶች ነን፣ በየአመቱ የሚደረግልን እኛን ለማበረታታት ለመደገፍ ተብሎ መንግስት አምኖበት የተበጀተን በጀት የኮሮናም ይሁን ሌላም ምክንያትም ቢኖር ቢያንስ እንኳ ማወቅ ነበረብን ነው። ሁሉ መምህራን ማወቅ ላይኖርባቸው ይችላል። አደረጃጀቶች አሉ የመምህራን። እነዚህ አደረጃጀቶች እንኳ ይሄን ነገር አውቀውበትና አምነውበት ቢሆን ኑሮ ለመምህራንም ግልጽ የሆነ መረጃ ይቀርባል፣ ያንንም የሚረዱበት እድል ይኖራል ማለት ነው። ነገር ግን አሁን እየሆነ ያለው ነገር የመሸፋፈንና የመደባበቅ ነው። በግልጽ መረጃው እንዳይወጣ የማድረግ፣ ይሄን ነገር ምን አገባችሁ የሚመስል አይነት አካሄድ ነው የሚል አረዳድ ነው ያላቸው መምህራኖችም እያቀረቡት ያለው ነገርም አጠቃላይ ይሄ የመብት ጥያቄ ነው ያቀረብነው።
ትክክል ነው። አዎ፣
የመብት ጥያቄ የግልጽነት ጥያቄ ያቀርበናል። የአንድ የሁለት መምህራን ጥያቄ አይደለም። ወረዳው ላይ የተለያዩ ትምህርት ቤቶች ናቸው ይሄን እያቀረቡ ያሉት። ይህን ጥያቄ ደግሞ አግባብ ባለው መንገድ ምላሽ ይሰጠናል ብለን የጠበቅነው አካል እንደገና ዙሮ እኛንን የመግፋት አይነት አካሄድ ሲያሳይ ይሄ የአስተዳደር ምክር ቤቱ እንትኑማ እንዳይወጣ ፈልጓል፣ እንዲታፈን የፈለጉት ማለት ነው። አንደኛ ባለሙያ የሄደበትን ርቀት መልካም ነገር ሆኖ እያለ ባለሙያው መመሪያን ተከትዬ ነው የሰራው፣ ነገር ግን እዛ ላይ እንቅፋት ገጥሞኛል፣ ማህተም እንዳይደረግ ሰነዶችን አገላብጬ ካላየሁ እንዴት አድርጌ ቅሬታውን አግባብ ነው እንዲህ ነው ብዬ ለመመለስ እችላለሁ የሚል ምላሽ አይነት ነገር ነው የሰጡትና በዚህ ላይ የሚጨምሩት ነገር ካለ።
በመሰረቱ ከበጀት ጥያቄ ጋር ግልጸኝነት ጋር ተያይዞ ምንም ይሄ ተቀባይነት ያለው ትክክልና ትክክል የሆነ ነገር ነው። ከበጀት ግልጽ መሆን አለበት፣ ተገምግሞ በስርዓቱ ነው መመሪያት ያለበት። ነገር ግን ከዚህ ጀርባ ብዙ ነገሮች አሉ በነገራችን ላይ ማለት ነው። አሁን አንደኛ ከኛም በኩልም ከባለሙያ በኩልም ያለው እውነት የመመላለሱ ነገር ሳይሆን ከፍተኛ ችግር ነው ያለው። ከፍተኛ ችግር ማለት አሁን ለምሳሌ በዚህ ሰዓት አሰራርና አሰራር መርህን ተከትለን ነው እንጂ የምንሰራው። ለምሳሌ እኔ ጋር መጥተው ምንድን ነው ያሉ የተወሰኑት ውስኖቹ ማለት ነው የተለየ ዓላማ ያላቸው በመሰረቱ ሌላም ባይሆን
እንዴት ነው ይሄን ያወቁት? የተለየ ዓላማ ብለው ሊናገሩ የሚችሉበት ምክንያት አቶ ዮሐንስ ምንድን ነው? እነሱ ያቀረቡት የመብት ጥያቄ ነው ያቀረቡት። ይሄንን የተለየ ዓላማ እንዴት ሊሉት ይችላሉ ነው? ምን ያሉት ነገር አለ?
ውስን ሰዎች የመንግስት ስራን ትተው የራሳቸውን ፖለቲካ ለማንጸባረቅ ትግል የሚያደርጉ ሰዎች ስላሉ፣ ለምሳሌ ለማሳያ ልንገር፣ መጡ ቅሬታ በስርዓት መመሪያውን ጭምር print አድርጌ ሰጠዋቸው። ይሄው ይሄን ይሄን ይላል። እኔ እስካሁን እንግዲህ እንዲያወያዩ ያለውን ሂደት የቅድመ ሁኔታዎችን የማመቻቸት ስራ ሰርቻለሁ። ሰው የፈለገ ሰው ቅሬታ ቢያቀርብ እኛ ጋር ደረጃውን ጠብቆ እኛን የማይመለከተን እንኳን ቢሆን አይመለከተንም አይባልም። ሰው ተበድሎ ችግር ደርሶበት እስከመጣ ድረስ ችግሩን መፍታት ተገቢነት ስላለው ይህን ቅድመ ዝግጅት ሰርቻለሁ። ከዚህ ያለፈ ግን የሂሳብ ምርመራ የኦዲት ስራ የእኛ ስልጣን አይደለም ብዬ ሰጠዋቸው ሰነዱን ማለት ነው። መመሪያው ቃል በቃል ምንድን ነው ያሉት? ትፈጽማለህ፣ ትፈጽማለህ፣ ጻፍ፣ ትጽፋለህ፣ የአንተ ባለሙያ እጽፋለሁ ብሏል። እሱ ከጻፈ አንተ የሚያገባ ትጽፋለህ። እንዲሁም በቃ ይህ መደበኛ አደረጃጀት አይነት የሚያስመስል እንትን ስላለ ማለት ነው። እውነት ከልብ ለመነጋገር ከተፈለገ ከዛ አንጻር አይ እንደዚህ ከሆነ ቃል በቃል ያልኳቸው ነው። እንደዚህ ከሆነ እኔ ምናልባት የዛ አገልጋይ ነው ብዬ እምነት አለኝ በራሴ። ከኔ በላይ ደግሞ እኔ የማልፈታው ጉዳይ ከሆነ የማይፈታው ጋርም እኮ ሂደቱን ጠብቆ መሄድ ይቻላል። ክፍት እኮ ነው ይሄ። ምናልባት ይሄ ዝግ አይነት አስተሳሰብ ነው ብላችሁ እናንተ የምታስቡ ከሆነ ሂደቱን ጠብቆ መሄድ ይቻላል። Open ሆኜ ነው ያለውን ነገር መረጃ በአግባቡ ለማስረዳት የፈለኩት ማለት ነው። ነገር ግን በተደጋጋሚ ሲደረግ የነበረው አንዳንዴ ከዚህ በፊትም ብዙ ነገር ሲደረግ ነበረ። አለፍም ሲል እንደኛ ተቋም ከኛ ባለሙያ በኩል የተወሰነ ችግር ስላለ በመንግስት በጀት ራሱ ሌላ ስልጠና የራስ የፖለቲካ ስልጠና ሁሉ ሲሰጥበት የነበረ ሂደት ነበረ ከዛ በፊት። ያም ክፋት የለውም። ዞሮ ተነጋግሮ ወደ ጥሩ ነገር መምጣት ነው እንጂ ክፍተት መለቃቀሙ ተገቢነት ስለሌለው በዛ ተራርመን እየሄድን ነው። አሁንም ቢሆን እነኚህ ግለሰቦች ቅሬታ አቅርበዋል። ያ ቅሬታ ትክክል ካልሆነ በመሰረቱ አስተዳደር
እነዚህ ግለሰቦች አይደሉም አቶ ዮሐንስ፣ ግለሰቦች ለማለት ትንሽ ይቸግራል። እነሱ ምናልባት የቀረቡት ወደ እርሱ የመጡት ግለሰቦች ሊሏቸው ይችሉ ይሆናል። በእርግጥ ግን ደግሞ የቀረበው ቅሬታ የብዙሃን መምህራን ጥያቄ ነው። ወረዳው ላይ ወደ 31 ትምህርት ቤቶች አሉ። ከዛ ውስጥ ግን እስካሁን ድረስ ባለኝ መረጃ እኔ 7 እና 8 ትምህርት ቤቶች ቅሬታቸውን እንዲያሰሙ ነው የሰማ ነው። ስለዚህ ወደ ግለሰብ እንዳይወርድ ጥንቃቄ ቢያደርጉ ነው አነጋገር ላይ።
ትክክል ነው። ምናልባት ይህን እኮ ብያለሁ እኔ የአብዛኛው ጥያቄ ትክክልና ትክክል ነው። ውስን ሰዎች ደግሞ የራሳቸውን ቅድም እንዳልኩት የራሳቸውን ዓላማ ለማሳካት ጥረት የሚያደርጉ ህዝቡን እየገፋፉ ወዳልሆነ አቅጣጫ ለምሳሌ ቢሮ ገብቶ ትፈታለህ፣ ስጥ፣ በግድ ትሰጣለህ ማለት እኔ ለምሳሌ እኔ ካልፈታሁ ሂደቱን ጠብቆ እንዳለ እንግዲህ አለ።
እርስዎ የከለከሉበት ምክንያት በእርግጥም መመሪያውን ይጥሳል በሚል አረዳድና በኋላ ተጠያቂነት ያመጣል በሚል ሀሳብ ነው ወይስ እንዲያው ይሄ ነው?
እኔ እኮ በግልጽ ነግሬሃለሁ። መመሪያ ደንብ 179/2011 መመሪያ ቁጥር 2/2012 ላይ በግልጽ የሚያስቀምጠው የኦዲት ስራዎች እና የሂሳብ ስራዎች በቅሬታ ጽሕፈት ቤት አይታዩም ይላል። አሁን ደግሞ ግለሰቡ ቃል በቃልም የጻፈው ደብዳቤ የሂሳብ መደብ ቁጥሩን ሁሉ ጠቅሶ ማለት ነው ሂሳቡን ሄጄ ኦዲት ላድርግ የሚል ነው ጥያቄው ማለት። እኛ ይሄ በእኛ አይታይም፣ እኛን ያስጠይቀናል። እኛ ደግሞ በማያስጠይቀን መንገድ ድጋፍ አድርገናል። ይሄ ከኛ በላይ ነው፣ የሚያየው አካል ያየዋል የሚል ነው ሀሳብ እንጂ እኔ ጥያቄ እናንተ ጥያቄ ትክክል አይደለም፣ መጠየቅ የለበትም የሚልም እምነትም የለኝም።
ምን ድጋፍ አደረጋችሁ አቶ ዮሐንስ? እስኪ ምናልባት ድጋፍ አድርገናል ብለዋልና ያደረጋችሁት ድጋፍ ምንድን ነው? መምህራንን አወያያችሁ? ችግሩ እንዲፈታ የሄዳችሁበት ርቀት ምንድን ነው የሚመስለው?
እሺ ጥሩ። እንግዲህ ይሄ በጀት ከመነሻው የተያዘው ትምህርት ጽሕፈት ቤት ላይ ነው የተያዘው። ትምህርት ጽሕፈት ቤት ላይ ከተያዘ በኋላ በጀቱ ለምን ዓላማ እንደዋለ፣ ምን እንደተሰራበት የሚለውን ነገር እያንዳንዱ በተለይ እኔም መስክ ላይ ስደግፍ በነበረበት ወቅትም ገና ከመጠየቁ እነሱም ቢሮ ከመምጣታቸው በፊት ይሄን ነገር መምህራኖችን አወያይተን አንድ ውሳኔ ላይ መድረስ አለባቸው። ግልጽ የሆነ መረጃ ሊሰጣቸው ይገባል። ምክንያቱም ወደ ትምህርት ወደ ተግባር ምዕራፍ ከመግባታቸው በፊት ተግባብቶ ነው ወደ ስራ መገባት አለበት የሚል እንደ ጥቅል ከዋና አስተዳዳሪ፣ ከትምህርት ጽሕፈት ቤት ኃላፊ እና ከውስን ባለሙያዎች ጋር በጋራ በመሆን የጋራ አድርገን ማለት ነው ትምህርት ቤቶች ተመርጠው የውይይት ስራ ሁሉ ተጀምሮ ነበር ማለት ነው። ምናልባት ሙሉ በሙሉ ላያዳርሱ ይችላሉ። ስንት ትምህርት ቤት እንዳወያዩ ለጊዜው መረጃ የለኝም። ግን
በእነሱ በኩል ነው ውይይቱ የተደረገው፣ እርስዎ ባሉበት ነው?
እኔ በአካል አይቻልም። ወሌ ትምህርት ቤት እዛው ከአካባቢ ማለት ነው። ዞሮ ለእኔ ይህንን የጋራ ካደረግን በኋላ ፕሮግራም አውጥተው ሁሉንም ትምህርት ቤት በተለይ ቅሬታ የተነሳባቸውን ትምህርት ቤት አካባቢ እንደሚያወያዩ የጋራ አድርገን የጋራ ስምምነት ላይ የደረስንበት ሁኔታ ነው ያለው። አንድ ይሄ ነው። ሁለተኛ ከኛ በኩል መስራት ከምንችለው አንጻር መመሪያው ምን ይላል የሚለውን ሞጁሉን ማለት ነው ለእነሱም ለመስጠት ጥረት የተደረገበት ሁኔታ ነው ያለው። ዞሮ ዞሮ እንግዲህ ይሄን በተለይ በጀቱ እንዴት ዞረ ከሚለው እኔ ካለኝ እውቅና አንጻር በአስተዳደር ምክር ቤት ታይቶ ይሄ በጀት በዛ ሰዓት ጥቅም ላይም ስለማይውል መሰብሰብም ስለማይቻል መዋል ላለበት ልማት መዋል አለበት፣ መቃጠል የለበትም የሚል ምናልባት በከፍተኛ እንግዲህ ክርክር ተደርጎ ነው በጀት ከአንድ በጀት ኮድ ወደ ሌላ በጀት ኮድ ሲነሳና በዚህ ሁኔታ ነው የተነሳው።
መልካም። መጨረሻ ላይ አሁን ይሄ በጀት እንግዲህ ባለቤት አለው፣ አስተዳደር ምክር ቤቱ ብቻ አይደለም የሚለውን ነገር እርስዎና እኛም መግባባት ከቻልነ ይሄ በጀት ባለቤቱ መምህራን ናቸው፣ ታች ያሉ መምህራን ጭምር ናቸው። ያገባቸዋል፣ ይመለከታቸዋል። ይሄ በጀት ሲነሳ ደግሞ በእነሱ ላይ በሞራልም በስነ ልቦናም በተለያዩ መንገድ በየዓመቱ ይደረግላቸው የነበረው ደብተርም ይሁን እስክሪብቶም ይሁን አንድ መጽሐፍም ይሁን ይሄ የኛ ሀብት ነው፣ መብታችን ነው፣ መንግስት አምኖ የሰጠን በጀት ነው የሚል አረዳድም ቅሬታማቸውም በዚህ አግባብ ነው ያቀረቡት። እውነታም አለው። እርሶም ይሄን ይጋሩታል። ከዚህ አንጻር መጨረሻ ላይ መፍትሄው ምን ሊሆን ይችላል? መፍትሄው ምን ሊሆን ይችላል? ምክንያቱም ተጎድተዋል። በጀታቸው የነሱ በጀት ተነስቶ ለሌላ ዓላማ ዋለ ማለት ባለፈው ዓመት የነሱ ተግባር ስራቸውን አጠቃላይ ያሉበትን ደረጃም የሚገመግምና ድጋፍ የሚያደርግበት ሂደት የለም ማለት ነው። ስለዚህ እነዚህን አካላት ወይም መምህራንን ለማገዝና ለመደገፍ ሌላ አሰራር ሊኖር ይችላል ማለት ነው ወይስ እንዴት?
በእኔም እምነት እኮ ይገርምሃል። አሁን ከዚህ ከእነኚህ እነሱ አሁን የተበጀተው በጀት ወደ 370 ምናምን ሺህ ብር ነው። ይሄ በጀት እነሱ አሁን እንዲሁም ካለው ሙያዊ ክብር አንጻር ያንሳቸዋል ያንሳቸዋል የሚል ነው እምነት ነው ያለኝ እኔም ማለት ነው። ነገር ግን በዛ ሰዓት አንደኛ በቦታው በስራ ቦታ ላይ ባለመኖራቸው፣ ሁለተኛ ደግሞ ኮቪድ በራሱ የፈጠረው ችግር ስለነበረ ማለት ነው ያ በጀት መቃጠልም የለበትም። ነገም በመሰረቱ ይሄን በጀት እኮ ነገም የሚበጅቱት እነኙ አካላት ናቸው። ምክንያቱም ይሄ ተግባር የሌላ ሰምሪ ተግባር ሳይሆን የኛው የሁላችንም ተግባር ነው። ዋናው ደግሞ መታሰብም ያለበት ትምህርት ነው። ስለዚህ ይሄ በጀት አሁን በዚህ ሰዓት ስራ ላይ መዋል ስለማይችል አሁን ላይ አንገብጋቢ ለሆነ ስራ ይዋልና ቀጣይ ደግሞ ልክ ሲገቡ ለእነሱም የሚመቻቸውን ነገር እናመቻቻለን የሚል ነው። እንግዲህ በቀጣይ ስንነጋገር ምንድን ነው፣ እኛ እንዲሁም ቅድም እንደነገርኩ መምህራኖች እንደዚህ ይህን ያህል ቅሬታ ያቀርባሉ። ካቀረቡ በኋላ ምን መሆን አለበት ከሚለው ጋር እንዲሁም ስናነሳ በቀጣይ እንዲሁም የተሻለ ነገር አመቻችተን ወደ ስራ መግባት አለብን የሚል አስተሳሰብ ነው የጋራ ያደረግነው ማለት ነው። ምክንያቱም አሁን እውነት ከሙያቸው አንጻር ከሚሰሩትም ስራ አንጻር ትውልድን መቅረጽ ማለት እንዲሁ ቀላል ነገር ስላልሆነ ሁላችንም እንገነዘባለን እና በቀጣይ የተሻለ ነገር በጀትም ተይዞ የተሻለ ነገር ነው እንዲሁም ከዚህ በፊት ከነበረው አንጻር ሳይሆን የተሻለ ነገር ነው መደረግ ያለበት የሚል ነው የጋራም የተነጋገርነው። እንግዲህ እውነታው ይሄ ነው። ምክንያቱም ይሄም ጉዳይ እንዲሁ ስናይ አሁን እኛ external አድርገን የሌላ የነሱ እንትን ብቻ ሳይሆን እኛም ውስጣችንም ከጎናቸው ሆነን መደገፍም ስለሚገባን በተገቢ መንገድ ስለምንረዳ በዛ ልክ ነው እንግዲህ የተነጋገርነው። ግን የሚነሱት ውስኖቹ ጋር ደግሞ ችግር አለ የሚለው ነገር ነው እንጂ ጥያቄው ተገቢና ተገቢ ነው የሚል ሀሳብ ነው ያለኝ።
መልካም አቶ ዮሐንስ፣ ከዚህ ሌላ ሌላ ቅሬታዎች ቀርበውለት ነበር? ምናልባት ይሄ የመምህራን ጉዳይ ብዙ ያልተፈቱ ችግሮች አሉብን ነው የሚሉት። አንደኛው እዚህ
ቀርበዋል። በተለይ ከዚህ ከ GAG ጋር እንደገና ደግሞ ከቦታ ካሳ ጋር ቀርበዋል። በ GAG ጋር ተያይዘው ዞሮ ሀገራዊ ጉዳይ ስለሆነ እነሱም የራሱን ሂደት ጠብቆ መቅረብ እንዳለበት፣ ዞሮ ደግሞ ከዚህ ከቦታ ካሳም ጋር ተያይዞ በየጊዜው እኛም ደብዳቤ እየጻፍን ነው። Normally እነሱ የሚያቀርቡትን ቅሬታ እኛም ደግሞ ሂደቱን ጠብቀን የሚመለከተው አካል በየጊዜው ለሚመለከተው አካል እንዲያሳውቅና ቀጣይም እንደዚህ ያሉ ችግሮችን እንዲሁ በሂደት ብቻ ማለት ብቻ ሳይሆን እንደ ሀገርም የአንድ ውሳኔ ላይ በተለይ ከክልሉ በኩል አፋጣኝ ምላሽ እንዲሰጣቸው በደብዳቤ በየጊዜው የመጠያየቁ ሁኔታዎች አሉ። የጠየቁት ጥያቄ እንደተባለው አሁን ሰኔ 22 ብቻ ሳይሆን ከዚህ ከቦታ ካሳ ጋር እንደገና ደግሞ ከ GAG ጋርም ተያይዞ የተነሳ ጥያቄ ስላለ በትልቁ እንግዲህ ይሄን ይመስላል። ዞሮ
እነዚህን አለመመለስ ማለት አቶ ዮሐንስ ግርማ፣ እርስዎ እንግዲህ የህዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ ኖትና እነዚህን ተደራራቢ አምስትና አራት ዋና ዋና ጥያቄዎችን መመለስ አለመቻል ማለት ምናልባት ቀደም ሲል እርስዎም ተናግረውታል፣ በመምህራን ብቻ ሳይሆን በተማሪዎች ላይም የሚያሳድረው ጫና አለ። መምህራን ንጹህ የሆነ አይምሮ ሊኖራቸው ይገባል። ያ ካልሆነ ደግሞ ቅሬታ ካለ ከነ ቅሬታው የሄደ ሰው ጥሩ የሆነ ነገር ያመጣል ተብሎ ብዙ አይጠበቅም አይደለም። ስለዚህ ቅሬታዎቹ በአግባቡ እንዲፈቱ በማድረግ በኩል በቀጣይ ምን መደረግ አለበት ይላሉ?
አይ፣ እንድትረዳኝ የሚፈልገው አሁን በወረዳ ደረጃ የሚፈታና ከኛ በላይ ሆነ አለ። አሁን ለምሳሌ GAG ን ብትል ሀገራዊ ጉዳይ ነው፣ የኛ ወረዳ ብቻ አይደለም። እንድትረዳኝ የሚፈልገው በተጨማሪ ደግሞ የዚህ ከቦታ ካሳ ማለት ደግሞ የወረዳው ጉዳይ ሳይሆን ክልሉ ራሱ የሚበጅተው በጀት ነው።
እውነት ነው እሱ።
GAG ን በተመሳሳይ መልኩ እነኚህ ጉዳዮች ዞሮ አሁን እንደኛ ወረዳ አለ ተብሎ አሁን እንትን ከተባለው ጋር ከዚህ ከሰኔ 22ቱ ጋር ተያይዞ ነው። ዞሮ ዞሮ አሁን ያለው ነገር አንደኛ እነሱ የጠየቁትን ቁጭ ብሎ የጋራ አድርጎ ማለት ነው መተማመን ላይ ደርሶ በቀጣይ ስራውን ያለምንም ቅሬታ የሚፈቱበትን ሁኔታ ማመቻቸት ነው። እንግዲህ ዝግ አይደለም። ነገም ቢሆን ይሄን ነገር በተሻለ ሁኔታ ከሚመለከታቸው አካላት ጋር በጋራ በመሆን ማለት ነው ቁጭ ብሎ ተነጋግሮ መተማመን ላይ ደርሶ ወደ ስራ መግባት ነው። ሁለተኛ መምህራን ደግሞ በተሻለ ሁኔታ ማለት ነው ማግኘት ያለባቸውን ጥቅማ ጥቅሞች የሚያገኙበትን ሁኔታ እያመቻቹ አሁን በሚሉት ልክ ብቻ ሳይሆን ከዚህ በተሻለ ሁኔታ የሙያ እውቅናውን የሚያገኙበትን ሁኔታ ማመቻቸት አለብን የሚል እምነት አለኝ።
መልካም። አቶ ዮሐንስ ግርማ በሰሜን ሸዋ ዞን የሲያደብርና ዋዩ የሕዝብ ቅሬታ ሰሚ ጽሕፈት ቤት ኃላፊ፣ ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ሰላም ይሁኑ።